በተወረደው በተባረከው ወር ውስጥ፣ በተባረከው ወር ውስጥ ቁርአን ገርቶለት ማኽተም ያልቻለ ሰው ኢብኑ ቀይም ኢብኑ ጀውዚ ረሕመቱላህ ዐለይህ እንዳሉት አላህ የፈለገለት እንደሆነ እንጂ በቀሩት ወራት ውስጥ ቁርአን ማኽተም አይቻለውም አሉ። ወዐደሙ ልኸትሚ፣ አሁንም ሲናገሩ ምን ይላል? ወዐደሙ ልኸትሚ ኹዝላኑን የስተውጅቡ ኢዳመተ ዱዓኢ ቢከሽፍ ልጉመቲ ወረፍዕ ልገፍለቲ ዐን ልቀልቢ። በቁርአን ረመዳን ውስጥ ቁርአንን አለማኽተም ኹዝላኑን ያ ማለት ነው፣ መዋረድ ነው፣ ማነስ ነው። ሱብሓነላህ። ስለዚህ አሁን ዘውታሪ የሆነ ዱዓ ያስፈልጋል። ቀልብን የነካት መዘናጋትና ገፍላ የሚባለውን ነገር አላህ እንዲያነሳላት። ይህ የኢብኑል ጀውዚ ረሕመቱላሂ ዐለይሂ አባባል ነው። እኽዋኒ፣ ትልቁ ረመዳን ውስጥ ልንሰራ የሚገባው ነገር ቢኖር ወላሂ ከላሙላሂ ጀለ ወዐላ በአንድ ሐርፍ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም እንዳሉት ስንት ማለት ነው ምንዳ ነው የምናገኘው? 10። እኔ እስቲ ልጠይቃችሁ፣ ሁላችንም ስራ እንሰራለን። የትኛውንም ስራ እንስራ፣ በስራ ቦታ አንተ ከሚከፈልህ ማለት ነው በተጨማሪ ቦነስ ሲሰጥ ምን ያክል ነው ደስ የሚልህ? አንተ ያወረደው customer ማለት ነው tip ሲያረግ ምን ያክል ነው ደስ የሚልህ? ቁርአን ደግሞ በረመዳን ያክን በአንድ ሐርፍ 10 ማለት ነው ካገኘን ለምንድን ነው ጊዜያችን በከንቱ የሚያልፈው? ወላሂ ሁሌም ማነሳት የኢብኑ ቀይም አልጀውዚ ረሕመቱላህ ዐለይሂ አባባል አለኝ ስለ ጊዜ በጣም ስለምወዳት ነው። ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይሂ ምን ይላሉ? إضاعة الوقت أشد من الموت لأن إضاعة الوقت تقطعك عن الله والدار الآخرة والموت يقطعك عن الله وأهلها عن الدنيا وأهلها. ጊዜን መጠቀም እየቻለ አንድ ሙስሊም ምንም busy ሳያረገው busy በማይሆንበት ነገር busy ሆኖ ጊዜውን ከንቱ አድርጎ የሚያሳልፍ ሰው ጊዜን በከንቱ ማሳለፍ ከሞት የበረታች ነች አሉ ኢብኑ ቀይም አልጀውዚ። ለምን ሞት ከአላህና ከዱንያና በዱንያ ላይ ካሉ ሰዎች ነው የምታቆራረጥ። ነገር ግን ጊዜን በከንቱ ዓለም ያኒ ሳይጠቀም ቀርቶ ማሳለፍ ከአላህና ለመጨረሻው ቀን ከመዘጋጀት ነው ምን የምታረገው የምትቆርጠው። ስለዚህ ጊዜያችንን እንጠቀም ኢኽዋኒ። ቁርአን ቁርአን ቁርአን። ለዛም ነው ዑስማን ብን ዓፋን ረዲየላሁ ዐንሁ ምን ይላሉ? ለው አነ ቁሉበና ጠሁረት ማ ሸቢዐት ሚን ከላሚላህ። ቀልባችን አላህ ስብሓነሁ ወተዓላ ከማይፈልገው ነገር የጠራች ቢሆን ኖሮ የአላህን ቁርአን አሁን አሁን ከመቅራት አንጠግባትም ነበር አሉ። ስለ ቆሸሸች ነው። አላህ ያጽዳልን። ለዛም ነው አቡ ሰዒድ አልኸራዝ አሕመድ ብን ዒሳ ረሕመቱላሂ ዐለይህ ምን ይላሉ? መን አሐበ አላህ አሐበ ከላም አላህ ወለም የሽበዕ ሚን። አላህን የወደደ ሰው የአላህን ስብሓነሁ ወተዓላ ቁርአን ይወዳል። ወለም የሽበዕ ሚን ቲላወቲሂ፣ የአላህን ቁርአን አሁን አሁን ከመቅራት አይጠግብም አሉ። ስለዚህ እኽዋኒ ያለንበት ወር ረመዳን ነው። ረመዳንም ቁርአን ሳይገራልን ሌላው 11 ወር ማለት ነው ቁርአን ሳንቀራ ቆይተን አሁንም ረመዳን ገብቶ ቁርአንን ሳናኸትም ከቁርአን ሳንተዋወቅ ቁርአንን ጓደኛ ሳናረግ ማለት ነው ረመዳን የሚወጣ ከሆነ ችግሩ እኛ ጋር ነው ያለው። አላህ ማለት ነው ለሱ የገራች ለሱ የታዘዘች የሱ ዒባዳ የሚጣፍጣት የአላህ ስብሓነሁ ወተዓላ ቃል አሁን አሁን አምጪ የሚለውን ልቦ ያኒ ስብሓነሁ ወተዓላ ቀልብን አላህ ይስጠን ወላሂ። ስለዚህ አልቁርአን አልቁርአን ወላሂ ቁርአን ክብራችን ነው፣ ሁለመናችን ነው። ስለዚህ እኽዋኒ በረመዳን ወር ትልቅ ስራ እንሰራለን ብለን የምንፈልግ ከሆነ፣ ወደ አላህ ስብሓነሁ ወተዓላ የሚያቃርበን ትልልቅ ከሆኑ ስራዎች የአላህን ስብሓነሁ ወተዓላ ቃልን ማንበብ ነው። ጊዜያችንን በከንቱ አናሳልፈው። እኔ ይገርመኛል አንዳንዴ ረመዳንም ሆኖ ተሰብስበን እናወራለን፣ ከረመዳን በኋላም እናወራለን። ያኒ ኢኽዋኒ፣ ቂለ ወቃል፣ አለ ተባለ፣ ይህ ሸሪዓም ነቢ ዓለይሂ ሰላቱ ወሰላም ኢነላሃ ከሪሀ ለኩም ሰላሰን፣ አላህ ስብሓነሁ ወተዓላ ሶስት ነገር እንደወደደላችሁ ሁላ ሶስት ነገርም ለእናንተ ጠልቷል አሉ። ከሶስቱ ለእናንተ ከጠላው ነገር አንዱ ቂለ ወቃለ፣ አለ ተባለ፣ Social media ንም ይጨምራል። Social media ለምናየው ነገር ሁላ እውነት ነው እንዴ? ትላንት ሲያሞግሱት የነበረውን ሰውዬ ዛሬ ሲሰድቡት ታያላችሁ። ትላንት ሲሰድቡትና ሲያንቋሽሹት የነበረውን ሰውዬ ከፍ ሲያረጉት ታያላችሁ። Come here. ና ና፣ ያየውን ተናገር። እኔ እንደዚህ አይነት ነገር ውስጥ አልገባ።
Assalamu alaikum. If you have parked in the back and you have blocked, meaning you parked in the middle, please remove your car. Please remove your car. Thank you.
ካረዘምኩባችሁም ይቅርታ። እና እኽዋኒ፣ ነቢ ዓለይሂ ሰላቱ ወሰላም አላህ ለእናንተ ከጠላ ሶስቱ ነገር ቂለ ወቃል፣ አለ ተባለ፣ ማ ላ ያዕኒ አያስፈልግም። ያስፈልጋል እንዴ? ለዛ ነው ሙሐመድ ብን ዕጅላን ረሕመቱላህ ዓለይህ ምን ይላሉ? ኢነማ ልከላሙ አርበዓቱን አን ተዝኩረ አላህ ወተቅረአ አልቁርአና ወተስአለ ዐን ልዕልሚ ፈቱኽበረ ቢህ አው ተከለም ዐማ ያዕኒክ ፊ ያኒ ምን አምሪ ዱንያክ። ንግግር ብሎ ማለት አራት ብቻ ነው አሉ ሙሐመድ ብን ዒጅላን ረሕመቱላህ ዓለይህ። አንተ ወይ አላህን ማለት ነው መዘከር ነው፣ ወይ አላህን ስብሓነሁ ወተዓላ ቃልን ማንበብ ነው፣ ወይንም ደግሞ ዕልምን ጠይቀህ ማለት ነው መልሱም መነገር ነው፣ ወይ ደግሞ ማውራት ካለብህ ስለ ዱንያ የሚጠቅምህን አውራ አሉ። ከዛ ውጪ ማለት ነው ትርፍ ነው። አያስፈልግም ብዙ ወሬ፣ በተለይ ረመዳን ውስጥ። ለዛ ማያኒ ኢማሙ ሻፊ ረሕመቱላህ ዓለይህ ስለ ማላ ያዕኒ ሲናገሩ ምን ይላሉ? ሰላሰቱን ተዚዱ ፊል ዐቅሊ፣ ሶስት ነገሮች የሰው ልጆችን ማለት ነው አቅል እንዲበስልና ትልቅ ቦታ እንዲኖር ያደርጋሉ አሉ። ከሶስቱ ያኒ ሶስቱ አንዱ የተናገሩት ኢማሙ ሻፊ ረሕመቱላህ ወተርኩል ከላሚ ማ ላ ያዕኒ፣ እማያገባንን ነገር ማለት ነው ማብኳትን መተው ነው። አቅል ላይ ይጨምራል። የሚያስፈልገው በዚህ ሰዓት እያንዳንዱ ጊዜን ቁርአን በማንበብ፣ ያኒ የተለያዩ ዕልሞችን በመስማት፣ በማንበብ፣ በእንደዚህ አይነት ነገር ነው ማለፍ ያለበት። ቤተሰብህን በማገልገል፣ ላንተ ይጠቅመኛል የምትለውን ነገር በመስራት። ከዛ ውጪ ግን ጊዜያችንን ከቶ አናርገው። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وأصحابه أجمعين.
الله أكبر، الله أكبر.